አሁን ከውሃ ቸርቻሪው ጋር፣ ከዘይት ቸርቻሪው ጋር፣ ጸጋን ከሚነግድ ሰው ጋር፣ እነሱ ጋር በነገራችን ላይ ውሃ የሚሸጠው፣ ይሄ ዘይት የሚቸረችረው ብለው ምናምን እውነተኛ ጸጋ የላቸውም። እውነተኛው መንፈስ ከእነሱ ጋር ቢኖር ኖሮ የእግዚአብሔር ነገር ይገሰጻሉ። መጽሐፍ ቅዱስ ለሸቀጥ አይቀርብም። ጸጋ ለሸቀጥ አይቀርብም my brother። ነገር ግን አሉ እኮ ወንድም፣ እኔ ከዳንኩባት፣ እኔ ወንጌልን ከሰማሁባት አጥቢያ ቤተክርስቲያን ጀምሮ የኢትዮጵያ ቤተክርስቲያን በሚገርም የወንጌል ውበት ውስጥ እያለፉ በምጥ ውስጥ እያለፉ እያገለገሉም ያገለገሉም የኖሩ ብዙ ናቸው።
ያገለግለዋል።
ነገር ግን አሁን ጭስ አልባ ኢንዱስትሪ ተብሎ አዋጭ ቢዝነስ ምንድን ነው? Church ትከፍታለህ፣ sound system ትገጥማለህ፣ ከዛ የተወሰነ አጫፋሪ ተናገር የሚል ትከብና ከዛ በኋላ ወደ ቢዝነስ እንትን ውስጥ ትገባለህ የሚል አለ። ነቀዝ የሆነ አመለካከት ያላቸው ሰዎች ሁሉንም categorize አድርገው ሲጽፉ፣ ሲሳደቡ፣ ሲተቹ የሚሉ ወገኖቻችን አሉ። በአጭሩ ምነግርህ ነገር እኔ ለዚህ አልተጠራሁም። በተፈተነ ማንነት አምላኬን ላከብር በምችለው መጠን ቀንና ሌሊት እያማጥኩኝ ወንጌል እየሰበኩ ነው። ፍሬ ለማፍራትም እሮጣለሁ። ይሄንን አፈራው ያንን ሆንኩኝ ብዬ በየ3 ደቂቃ እነከሌን ለመመከት ብዬ ሪፖርት ማድረገው ነገር የለም። ነገር ግን በኃያሉ አምላክ ፊት ስራዬ እንዲታይልኝ በምችለው መጠን ራሴን እያቀረብኩ፣ ፈትነኝ ጌታ ሆይ፣ በክፉ ሮጬ እንዳይሆን፣ ይህንን ነገር በዚህ ጉዳይ ለስቼበት እንዳይሆን ብዬ በአምላኬ ፊት እያቀረብኩ፣ ከወገኖቼም ጋራ በምክር በእግዚአብሔር ቃል በሚበልጥ የእግዚአብሔር ቃል መረዳት አብረውኝ ከሚቆሙ ጋራ እየተመካከርኩ ወንጌል እንሰራለን።